ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን መጥተናል። ከዘውትር ተሳታፊያችን ጋር የምናቀርበውን የዕለቱን የዜና መርሃ ግብራችን እንድትከታተሉ እንጋብዛለን። መልካም ቆይታ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ሰፊ ቃለ መጠይቅ ሰጡ። የአብይ አህመድ ውሳኔዎችን የጨቅላ ሲሉ ማብጠልጠላቸው ተገለጸ። ያልበሰለና የኢትዮጵያን ሕዝብ የማይመጥን ውሳኔ ነው ከብልጽግናው መሪ የሚተላለፈው ያሉት ፕሬዝዳንት ኢሳያስ አፈወርቂ ይህም የቀጠናውን ሰላም እያደፈረሰው ነው ሲሉ መግለጻቸውን ለማወቅ ተችሏል። በቃለ መጠይቃቸው ሁለት ያህል ጊዜ አብይ አህመድን ከጨቅላነት ጋር አያይዘው የገለጹት ፕሬዝዳንት ኢሳያስ አፈወርቂ የብልጽግናው አገዛዝ ክህደት እንደፈጸመባቸውም በተዘዋዋሪ ተናግረዋል። የአብይ አህመድ የወደብ አጀንዳ ብዙ ሕዝብ አለን፣ ወደብ ያስፈልገናል ከሚል አስተሳሰብ ብቻ የመነጨ መሆኑ ጨቅላነት ነው ያሉት አቶ ኢሳያስ አፈወርቂ የብልጽግናው አገዛዝ ኤርትራን በዓለም አቀፍ መድረኮች አስቀድሞ ለመውቀስና ለመክሰስ የሚያደርገውን እንቅስቃሴ ክፉኛ ተችተዋል። የብልጽግና ፓርቲ ርካሽ ውሸት ነው፣ የጦርነት ዝግጅቱን ለመደበቅ የተደረገ ነው ሲሉ ተደምጠዋል። በፋኖ ላይ በግዴለሽነት ጦርነት መክፈት ለምን አስፈለገም? ብልጽግና ፓርቲ ከኤርትራ ጋር ጦርነት ከሚጭር ለምን በሀገር ውስጥ ያለውን ችግር አይፈታም ብለው ጥያቄ ያነሱት ፕሬዝዳንት ኢሳያስ አፈወርቂ የእሳቸውና የአብይ አህመድ አገዛዝ ግንኙነት የሻከረበትንም ምክንያት ፍንጭ ሰጥተው ተናግረዋል። አንከር ሚዲያ ባገኘው መረጃ የፕሬዝዳንት ኢሳያስና የአብይ አህመድ ግንኙነት መሻከር የጀመረው በፕሪቶሪያው ስምምነት መሰረት ህወሓት ትጥቅ እንዲፈታ የሚያስገድደውን ሂደት አብይ አህመድ ሆን ብሎ በማስቆምና ፋኖን አጠፋለው፣ አማራን ትጥቅ አስፈታለሁ በማለት ወደ አማራ ክልል ሲገባና ለዚህም እርምጃው የኤርትራን መንግስት ድጋፍ ጠይቆ ባለማግኘቱ እንደሆነ ተመላክቷል። የአቶ ኢሳያስ አፈወርቂን የቅዳሜ ዕለቱን ቃለ መጠይቅ በተመለከተ ከአብይ አህመድ አገዛዝ በኩል እስካሁን ምላሽ አልተሰጠም። የፕሬዝዳንቱን ቃለ መጠይቅ አስመልክቶ ኤርትራዊው የሚዲያ ባለሙያ አክሊሉ ሳህለ አጭር ማብራሪያ ሰጥቶናል።
ፕሬዚደንት ኢሳያስ አፈወርቂ ጠቅለል ባለ ካየነው ብዙ ጉዳዮችን ያነሳበት ነው። በዋነኛነት የከባቢው ወይ ደግሞ የቀጠና ሰላም፣ በተለይ ደግሞ በኤርትራና ኢትዮጵያ ሕዝቦች መካከል ሰላሙ እንዲቀጥልና ካለው ወይ ከነበረው የጦርነት ወይ የጥላቻ መንፈስ የምንወጣበትን መንገድና እንድንወጣ የተናገረበት ነው። ሌላው የአፍሪካ ሀገራትና የአፍሪካ ሀገራት መንግስታት ከዚህ በፊት ለየት ባለ መልኩ ራሳቸውን ነፃ የማውጣት መንፈስ እየታየ መሆኑንና ራሳቸውን የሚችሉበት የልማት ጎዳና ወይ መርሃ ማነሳሳት እንዳለባቸው የተናገረበት ነው። የሩቅ መንግስታት ለንደን፣ ዩናይትድ አረብ ኤምሬትስ ኢትዮጵያ ውስጥ ወይ ደግሞ ከኢትዮጵያ መንግስት ጎን በመሆን የአካባቢ ሰላም የሚበጠብጡበትን መንፈስ እየታየና እየታዘበ መሆኑን የኤርትራ መንግስት፣ ቀጠል ባለ ደግሞ ስለ ኢትዮጵያና ኤርትራ ግንኙነት ተጀምሮ የነበረው መልካም ግንኙነት፣ መልካም ተስፋ፣ መልካም ሰላም በኢትዮጵያ መንግስት አነሳሽነት ወይ ፍላጎት ሁኔታው ወደ ሻካራነት የተቀየረበት መንፈስ የተናገረ ነው። ከዛም አልፎ ደግሞ የኢትዮጵያ መንግስት እየወሰደ ያለው እርምጃና እያወጣቸው ያሉ መግለጫዎች ስለ ኤርትራም ስለ ሌላ ሀገራት የሚናገረው በአጠቃላይ የጨቅላነት ወይ ደግሞ በፖለቲካ ያልበሰለ mentality ወይ መንፈስ ያለው አነጋገር እና አስተያየት መሆኑን የተናገረበት፣ ከዛም አልፎ ደግሞ በማንኛውም መልኩ ወደ ጦርነት ተገደን ራስን ለመከላከል ካልሆነ በስተቀር ወደ ጦርነት የመግባት ፍላጎቱ አዝማሚያውም በኤርትራ መንግስት በኩል እንደሌለ የተናገረበትን ጠቅለል ባለ መልኩ መናገርና ማየት ይቻላል ነው። የኤርትራ መንግስት እንዲህ አይነት አቋም ይዘናል፣ እንዲህ አይነት መስመር እየተከተልን ነው ባይልም በማንኛውም አይነት መልክ በኢትዮጵያም በኤርትራም በዛ አካባቢ ሰላም እንጂ ጦርነት መነሳት እንደሌለበት ወይ ደግሞ አስፈላጊ እንዳልሆነ በግልጽ የተናገረበት ነው። አቋምን በሚመለከት መልክ ኤርትራ ራሷን የመከላከል ሙሉ አቋምና መብቱም አቅሙም እንዳላትና ተገዳ ካልሆነ ወደ ጦርነት መግባት እንደማትፈልግ የተናገረበት ነው። ከዛ አልፎ ተርፎ ግን በኢትዮጵያ መንግስት በኩል የሚደረጉ ዛቻ፣ ማስፈራራት፣ ውሳኔዎች ወይ ደግሞ መግለጫዎች ኤርትራንም ኢትዮጵያንም በቀጥታ ወደ ጦርነት ውስጥ ሊከት የሚችል አይነት እንቅስቃሴና አካሄድ መሆኑን የተናገረበት ነው። ማለት እስከ ዛቻ ድረስ የደረሰ መግለጫና አስተያየት በኢትዮጵያ መንግስት በኩል እንደሚሰጥ የተናገረበት ነው። ለምሳሌ ከጠቀሰው 130 ሚሊዮን ህዝብ ነን እኛ፣ የባህር በር ያስፈልገናል፣ በሰላሙም በግዴታም 2000 ኪሎ ሜትር ሊጓዝ የሚችል ሚሳይል ገዝተናል፣ የጦር ጀቶችን ገዝተናል፣ ድሮኖችን ገዝተናል፣ አፋር ክልል አካባቢ የድሮን ማዘዣ ከፍተናል። እነዚህ ነገሮች በሙሉ ስታያቸው አንድም መንግስት ወደ ጦርነት የሚያስገባ ወይ ደግሞ ለጦርነት ተነሳሽነት ፍላጎት እንዳለው የሚያሳዩ እና ስህተት መሆናቸውን በግልጽ የተናገረበት ቃለ ምልልስ ነበር። ኢትዮጵያ ውስጥ ያሉ የሰላም እጦት ሁኔታዎች በብልጽግና ፓርቲ ወይ ደግሞ በዶክተር አብይ አህመድ የአመራር ድክመት ወይ ደግሞ ብሔር ብሔረሰቦችን በኩል መንፈስ ካለማየት የተነሳ ወይ የመጣ የሰላም እጦት ኢትዮጵያ ውስጥ እንዳለ እና ፋኖን በተመለከተ ወይ ደግሞ የትግራይ ክልልን በተመለከተ ግን ሰላም በነበሩበት ሰዓት የፋኖ ታጣቂ ኃይሎች ላይ ሊወሰድ የነበረ እርምጃን የኤርትራ መንግስት ፓርቲሲፔት ባለማድረጉ የኢትዮጵያ መንግስት ኩርፊያ እንዳለው ወይ ደግሞ ቂም የመያዝ አይነት ነገር እንዳለ በትክክል በቀጥታ ባይናገርም ያው አካባቢውንና ኢትዮጵያ ውስጥ ያለውን የሰላም እጦት መንስኤ አድርጎ የገለጸበት ነው። ቀጠናው ላይ ብቻ ሳይሆን መላ የአፍሪካ ሀገራት የውስጥ ልማታቸውን በራሳቸው ፖሊሲና በራሳቸው መንግስት ብቻ መወሰን እንዳለባቸው፣ የውጭ ሀገራትን ጣልቃ ገብነትና ከጎራባች ሀገራት ጋር ሊነሳ የሚችል ጦርነትን ማንኛውም አይነት የንግድም ምናምንም የውጭን ትቶ East Africa፣ መላ አፍሪካ ሀገራት ተባብረው እንዲሰሩ ወይ ደግሞ ተባብረው የማደግ መንፈስ እንዲመጣ፣ ያ ደግሞ ከረጅም ጊዜ በፊት የነበረ አቋም መሆኑን በተለይ regional integration የሚለው ነገርም በአጽንኦ የተናገረበትና የደገመበት አጋጣሚ ነው።
ጎንደር ላይ ዘመቻዎችን በጋራ እያካሄዱ ያሉት ሁለቱ የፋኖ አደረጃጀቶች ከሰሞኑ በርካታ ወታደራዊ ድሎችን የተቀዳጁ መሆናቸው ተገለጸ። በአማራ ክልል የሚካሄደው የህልውና ተጋድሎ ዛሬም በተለያዩ ቀጠናዎች መቀጠሉን ከሚደርሱን መረጃዎች ለማወቅ ተችሏል። ከትላንት ጀምሮ ከጎንደር ከተማ አቅራቢያ በሚገኙት እንፍራንዝ እና ማክሰኝት ከተሞች በአማራ ፋኖ ብሔራዊ ኃይልና በአማራ ፋኖ ህዝባዊ ድርጅት የጋራ የማጥቃት እርምጃዎች ከተሞችን ከአገዛዙ ጥምር ጦር አስለቅቀው መቆጣጠራቸው የተገለጸ ሲሆን በየከተሞቹ የሚገኙትን የፖሊስና የአድማ ብተና ካምፖችንና መስሪያ ቤቶችን በመቆጣጠር ብዛት ያለው ወታደራዊ ቁሳቁስ በእጃቸው ማስገባታቸውም ታውቋል። ከ50 በላይ የፖለቲካ እስረኞችም ነፃ መውጣታቸውን ነው በደረሰን መረጃ ላይ ተመለከተው። የአብይ አህመድ አገዛዝ ዘመቻ ማዕበል በሚል የከፈተው መጠነ ሰፊ ጥቃት ከተቀለበሰ ወዲህ የፋኖ ኃይሎች በመልሶ ማጥቃት ከፍተኛ ድሎችን እያስመዘገቡ ቀጥለዋል። ጎጃም፣ ሸዋ፣ ወሎ በርካታ አውደ ውጊያዎች እየተደረጉ ነው። የዘውትር ተሳታፊያችን የተወሰኑትን መረጃዎች ሊያካፍለን መስመር ላይ ነው።
እንግዲህ የአማራ ፋኖ በተለያዩ አውደ ውጊያዎች ላይ ከፍተኛ ማጥቃት እየሰነዘረ ነው። ከ3ና ከ4 ወር በፊት ራሱን እየተከላከለና በአንዳንድ ቦታዎችም ላይ መልሶ ማጥቃት እያደረገ በተጓዳኝ የሰራዊት ስልጠና በአዲስ መልክ ሲያደራጅና የፖለቲካና ወታደራዊ ስልጠና ሲሰጥ ከቆየ በኋላ በዚህ 2 ሳምንት ውስጥ ግን በበርካታ የአማራ ክልል የውጊያ ቀጠናዎች ላይ ወደ ማጥቃት በመሸጋገር ከፍተኛ ድል እየተጎናጸፈ ነው። በትናንትናው ዕለት እንኳን በደቡብ ጎንደር በላይና በታች ጋይንት ወረዳዎች ላይ የፊታውራሪ ገብርዬ ክፍለ ጦር ከፍተኛ ውጊያ በመክፈት በተለይ በታች ጋይንት የምትገኘውን ዋና ከተማዋን አርብ ገበያን አሁን ከሰዓት በኋላ 6 ሰዓት አካባቢ ተቆጣጥሮ አርብ ገበያ በዚህ ሰዓት በፋኖ ኃይሎች እጅ ወድቃለች። በከተማዋ ውስጥ የነበረው ለሚሊሻና ለአድማ ብተና ስልጠና ተብሎ የመጣ በርካታ ተተኳሽና መሳሪያ ክላሽ መሳሪያዎች የነበረውን መጋዘን ሰብረው በመግባት በዛ ውስጥ ያለውን ትጥቅና ስንቆቻቸውን ይዘው ከተማዋን በማረጋጋት ላይ እንደሚገኙ ለማወቅ ተችሏል። ይሄንን ውጊያ እያደረጉ በነበረበት ሰዓት ይህን ኃይል ለማገዝ ከደብረ ታቦር አካባቢ ወደ ነፋስ መውጫና ወደ ታች ጋይንት ለመንቀሳቀስ ጉዞ ሲያደርግ የነበረው የመከላከያ ሰራዊት ወለላ ባህር ከተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም አንድ ሻለቃ አመራርን ጨምሮ በርካታ የሰራዊቱ አባላትን በመደምሰስ ወደ ደብረ ታቦር እንዲያፈገፍጉ ማድረጉን ነው ለማወቅ የተቻለው። እንዲሁም በዛሬው ዕለት አነጋግ ላይ ከጠዋቱ 12 ሰዓት አካባቢ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በጋራ ከጎንደር ከተማ በቅርብ ርቀት የሚገኙት እንፍራንዝና የማክሰኝት ከተሞችን አንደኛው ለአንደኛው ሽፋን በመስጠት በተመሳሳይ ሰዓት በሁለቱ ከተሞች ላይ ሰፍሮ የሚገኘውን የአድማ ብተናና የመከላከያ ሰራዊት ካምፖችን በማጥቃት ሁለቱን ከተሞች የተቆጣጠሩ ሲሆኑ በፋኖ ደጋፊዎች ናቸው ተብለው ተይዘው የነበሩ ከ50 በላይ የፋኖ ቤተሰቦችን ማስለቀቅ ከመቻላቸውን በተጨማሪ።
የፖሊስና የአድማ ብተና መጋዘኖችን በመስበር እና በመክፈት በመጋዘን ውስጥ የነበረውን በርካታ ተተኳሽ እና ክላሽንኮቭ መሳሪያዎችን በእጃቸው ማስገባታቸውን ነው ለማወቅ የተቻለው። በዚህ በተደረገው ውጊያ የእንፍራንዝና ማክሰኝት ከተማን ከመቆጣጠራቸውን በተጨማሪ ከአዲስ ዘመን ወደ ጎንደር የሚወስደው መንገድ ከእንቅስቃሴ ውጭ የሆነ መሆኑንና ከ3 ቀን በፊት በእብናት ከተማ የፋኖ ኃይሎች ደጋ መልዛ ተንደርድረው በመምጣት እብናት ከተማን ከተቆጣጠሩ በኋላ አካባቢው ከመከላከያ ሰራዊት እያጸዱ እንደሚገኙ ነው ለማወቅ የተቻለው። በዛሬው ዕለት በመተማ ወረዳ በተደረገው የማጥቃት እንቅስቃሴ ካራማራ ክፍለ ጦር በመተማ ሁለት ወታደራዊና ቁልፍ ስትራቴጂክ የሆኑ ቦታዎች ላይ ከባድ ጥቃት በመሰንዘር በተለይ ሽመለ ጋራ ተብሎ በሚጠቀሰው ከባድ ወታደራዊ ምሽግ ላይ በሶስት አቅጣጫ ጥቃት በመፈጸም በሞርተር፣ በድሽቃ፣ በስናይፐር፣ በብሬን የታገዘ የማጥቃት እንቅስቃሴ በማድረግ ድል እንደተጎናጸፉና የሽመለ ጋራ የተባለውን ወታደራዊ ካምፕ ተቆጣጥረው ታሪኩ ጋራ ወደ ተባለው ሁለተኛ ምሽግ ላይ አሁን ውጊያ ከፍተው ከፍተኛ ትንቅንቅ በማድረግ ላይ እንደሚገኙ የአንከር ሚዲያ ምንጮቻችን ጠቁመውናል። በሌላ ዜና በትናንትናው ዕለት ከሰዓት በኋላ በደንቢያ ሁለቱ ምዕራብና ምስራቅ ደንቢያ፣ በቆላ ድባ፣ በጨዋይትና ባይምባ እንዲሁም በአቅራቢያው የምትገኘው የደልጊ ከተማ ወረዳ በተለይ በደልጊ ከተማ በስብሰባ መድኃኔዓለም፣ በቻችና አልዋ ከግበራ እስከ ሰጌ ወንዝ መካከል ላይ በተደረጉ ወታደራዊ ትንቅንቅ ከ2 ሰዓት በላይ በተደረገው ውጊያ በተለይ ስብሰባ መድኃኔዓለም የተባለውን ወታደራዊ ምሽጋቸውን በማስለቀቅ ወደ ደልጊ ከተማ ገስግሰው ከደልጊ ከተማ አፋፍ ላይ የነበረውን የሚኒሻና የአድማ ብተና ካምፕ በመምታት በሰራዊቱ አባላት ላይ ማጥቃት በመሰንዘር ድምሰሳ መፈጸም መቻላቸውና የውጊያ ሰዓቱ ፀሐይ በመጥለቋና እየመሸ በመሄዱ በአሁኑ ሰዓት ውጊያው ተጠናቆ ወደ መደበኛ ቦታቸው እንደሄዱ ለማወቅ ተችሏል። ይህ በእንዲህ እንዳለ በምስራቅ ጎጃም በትናንትናው ዕለት በማሻከል ወረዳ የበላይ ዘለቀ ብርጌድ አማኑኤል ከተማ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም በማጥቃት ከ20 በላይ የመከላከያ ሰራዊቱን አባላት መደምሰስ ሲቻል ከተማዋ ላይ ዘልቀው በመግባት በወታደራዊ ምሽጎቻቸው ላይ የነበረውን የመደበኛ ሰራዊቱን ክላሽንኮቭ መሳሪያ እንዲሁም ስናይፐር እና ብሬን መሳሪያዎችን መማረክ መቻላቸውንና በአሁኑ ሰዓት ማቻከል ወረዳ አማኑኤል ከተማ በፋኖ ቁጥጥር ውስጥ እንደወደቀች ነው ማወቅ የተቻለው። እንዲሁም በዛው አካባቢ መብረቁ ተፈራ ብርጌድ አራጤ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት እያጠቃ ነው የሚገኘው። በዚህ ውጊያ በርካታ የሰራዊቱ አባላት መደምሰስ መቻላቸውን በተለይ ስድስተኛ ክፍለ ጦር በአራጢ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም ማጥቃት መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ሌላው ከደብረ ማርቆስ ከተማ ከወንቃ ቀበሌ ድልድይ ላይ ፈንድቃ ሞሰቢት ለሚገኘው የአገዛዙ ጦር ካምፕ ላይ ሬሽን ለማድረስ በሁለት ተሽከርካሪ አጅበው ሲሄዱ የነበሩ የመከላከያ ሰራዊት አባላት ድልድይ ከተባለ ወይም ሞሰቢት ከተባለችው ቦታ ላይ የደፈጣ ጥቃት በመፈጸም በአንድ ፓትሮል ላይ የነበሩ አምስት የመከላከያ ሰራዊት አባላትን መደምሰስ መቻላቸውንና አምስቱን ማቁሰላቸው፣ ነገር ግን አንደኛዋ መኪና በረጅም ርቀት በሚተኮስ በብሬን መሳሪያ በርካታ ቦታዎች ላይ በመመታቷ ሹፌሩ ወደ ገደል ይዟት እንደገባና ከገደል ማውጣት አለመቻላቸውንና ወደ ደብረ ማርቆስ ከተማ መሸሸት መቻላቸውን ነው ከስፍራው የደረሰኝ መረጃ የሚያመላክተው። በተጨማሪ በደብረ ማርቆስ ከተማ የፋኖ ኃይሎች ሰርገው በመግባት የሚኒሻ እና የፖሊስ ኃይሎችን ጥቃት በመፈጸም በከተማዋ ላይ በደል ሲያደርሱ የነበሩ ኃይሎችን ድምሰሳ መፈጸማቸውንና አንዳንድ የቀበሌና የወረዳ ካድሬዎችንም አፍነው ይዘው መሄዳቸውን ተመላክቷል። በአጠቃላይ በአማራ ክልል እየተደረጉ ያሉ ውጊያዎች በመከላከያ ኃይሎች ከፍተኛ ሽንፈት፣ በፋኖ ኃይሎች ደግሞ ከፍተኛ ድል እየተመዘገበ ሲሆን ይሄንን የተመለከተው የመከላከያና የአድማ ብተና በተለይ ደግሞ የሚኒሻ አባላት ባሉት የውጊያ ቀጠናዎች ላይ ለፋኖ ኃይሎች እጃቸውን ለመስጠት ከፍተኛ ቁጥር ያለው ኃይል ወደ ፋኖ እየተቀላቀለ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በሰሜን ወሎ መሀል ሳይንት ዘመቻ በለጠ አካል በሚል ወታደራዊ ዘመቻ መጀመራቸውንና በትናንትናው ዕለት የተጀመረው ዘመቻ በርካታ የሰራዊቱን አባላት በመሀል ሳይንት ወረዳ ድምሰሳ መፈጸማቸውንና በተደረገው ውጊያም በርካታ ክላሽን፣ ስናይፐር፣ ሬንጀር ከነተተኳሹ መማረክ መቻላቸውንና በተለይ ልዩ ቦታው 42 ወይም ሾጤ ማርያም በተባለ ወታደራዊ ካምፕ ላይ ከፍተኛ ድምሰሳ መፈጸማቸውን ለማወቅ ተችሏል። በተጨማሪ በባህር ዳር ከተማ አባይ ማዶ ተብሎ በሚጠቀሰው አካባቢ የፖሊስ አባላት እርስ በርሳቸው ውጊያ በመግጠም እርስ በርሳቸው በውጊያ እቅዳቸው ላይ ስምምነት መድረስ ባለመቻላቸው እርስ በርሳቸው ተዋግተው በርካታ የፖሊስና የሚኒሻ አባላት እንደተገደሉ የደረሰኝ መረጃ ያመላክታል።
ይህ በእንዲህ እንዳለ ዘመቻ ማዕበል ተቀልብሶ ከፍተኛ ኪሳራ ያስተናገደው የአብይ አህመድ አገዛዝ በሁኔታው ከፍተኛ ወታደራዊ ጀነራሎች መሃል ውዝግብ መፈጠሩ የተነገረ ነው። በተለይም በደጋዳሞትና በእብናት የደረሱት ኪሳራዎች በአገዛዙ ጀነራሎችና ከፍተኛ ወታደራዊ አዛዦች መሃል ውዝግብ እንደተፈጠረ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። በአሁኑ ሰዓት በአማራ ክልል አገዛዙ ሰራዊቱን ማንቀሳቀስ ከማይችልበት ደረጃ ላይ መድረሱን ያመለከቱት የአንከር ሚዲያ ምንጮች ከየማሰልጠኛ ካምፑ ተመልምሎ የገባውና ብዙም ስልጠና ሳይወስድ የተሰለፈው በአብዛኛው ሕፃናት የሚገኙበት የሰራዊቱ አካልም በቀላሉ እየተማረከና እጅ እየሰጠ እንዳለ ነው በመረጃው የተመለከተው። ይህን ተከትሎም የአብይ አህመድ አገዛዝ elite በሚል የሚተማመንበትና ለመጨረሻ ምሽግ ያስቀመጠውን ሰራዊት ለማሰማራት ውሳኔ ላይ መድረሱን ነው የተገለጸው። ይህ በእንዲህ እንዳለም የኦሮሚያ ልዩ ኃይል በመከላከያ ደረጃ ስልጠና እንዲወስድ ከተደረገ በኋላ ወደ አማራ ክልል እንዲሰማራ ዝግጅት እየተደረገ እንዳለም ነው ለአንከር ሚዲያ በደረሰው መረጃ ላይ የተመለከተው። የአብይ አህመድ አገዛዝ በተከታታይ በአማራ ክልል ዘመቻ በማወጅ ፋኖን ለማንበርከክ ያደረገው የማጥቃት እንቅስቃሴ በከፍተኛ ኪሳራ ከተቀለበሰ በኋላ አዛዦቹ እርስ በእርስ ውዝግብ ውስጥ መግባታቸውን የሚገልጹት የአንከር ሚዲያ ምንጮች የአማራ ክልሉን ጦርነት አጠናቀን ፊታችንን ለሚቀጥለው ግዳጅ እናዞራለን በሚል ሲገለጽ የነበረውን ዳግም እየፈተሹትና የአማራ ክልሉ ጦርነት ገና ብዙ ጊዜ ይወስድብናል በሚል ግምገማ እያደረጉ እንዳለ ነው በደረሰን መረጃ ላይ የተመለከተው። በዚህ ጉዳይ ላይ የዘውትር ተሳታፊያችን አስተያየት የሚሰጥበት ይሆናል። እንግዲህ እንደሰማነው ከሆነ ወታደራዊ አዛዦቹ ውዝግብ ውስጥ ነው ያሉት። ይህን ጦርነት እናሸንፋለን፣ እስከ መስከረም ተጠናቆ ሁሉ ነገር በመስከረም የፋኖን መጥፋት ለኢትዮጵያ ሕዝብ እናውጃለን ብለው በተደጋጋሚ የማጥቃት እንቅስቃሴ ያደረገው የአብይ አህመድ አገዛዝ በከፍተኛ ኪሳራ ነው እንግዲህ አውደ ውጊያ ውሎቹ እየተጠናቀቁ ያሉት። አሁን ደግሞ ሪፐብሊካን ጋርድን ጨምሮ elite ኃይል የሚል ለመጨረሻ ምሽግ ያስቀመጠው ሰራዊቱን ጭምር ወደ አማራ ክልል ሊያሰማራ እንደሆነ የኦሮሚያ ልዩ ኃይልም በዚህ ዘመቻ ላይ ተሳታፊ እንዲሆን ዝግጅት እየተደረገ እንዳለ ነው የሰማነው። አሁንስ ለውጥ ይመጣል ወይ?
መከላከያ ሰራዊት እሱ በፈለገውና ባቀደው መንገድ አይደለም ውጊያው እየተካሄደ ያለው። የፋኖ ኃይሎች ባቀዱትና በወደዱት መንገድ ነው ውጊያው እየተጠናቀቀ ያለው። ከዚህ በፊት ተከታትለው ከሆነ በአማራ ክልል በበጋው ወቅት የፋኖ ኃይሎች ራሳቸውን በደንብ አድርገው ሲያስታጥቁ፣ ሲያደራጁ፣ ሲያሰለጥኑ፣ ትጥቅና ስንቅ ሲያዘጋጁ ከቆዩ በኋላ በደንብ የሰለጠነ የኮማንዶ ኃይሎችን አሰልጥነው ወደ ሰራዊቱ ከቀላቀሉ በኋላ እንዲሁም ከዚህ በፊት በገበሬ ስም ወይንም ምንም ወታደራዊ ስልጠና ሳይወስድ ወደ ውጊያ ቀጠና ገብቶ የነበረውን ወደ ተለያዩ የመሰልጠኛ ጣቢያዎች በመውሰድ ስልጠና እንዲወስዱ በማድረግ ከፍተኛ የሆነ የሰራዊት ብዛት አከማችቶ ሰንብቷል። አሁን ክረምቱ ገና ከጀመረ 15 ቀን እንኳን በማይሞላበት ጊዜ ውስጥ ብንመለከት ላሊበላ ከተማ ዙሪያ ሹምሻ ኤርፖርት አካባቢ የተደረገው ውጊያ፣ በዚህ 2 ሳምንት ውስጥ ደንበጫና ቡሬ የተደረገው ውጊያ፣ በደቡብ ጎንደር እንዲሁም ክምር ድንጋይ እንዲሁም ጋሳይና ደብረታቦር አካባቢ ማህደረ ማርያም ተብሎ በሚጠቀሰው አካባቢ የተደረጉ ውጊያዎች፣ አሁን ደግሞ ከ4 ቀንና ከ5 ቀን በፊት የደጋዳሞት ወረዳ ዋና ከተማ ፈረስ ቤት ከተማ ላይ እንዲሁም ቋሪት ወረዳ ከገበዘ ማርያም ወይን ውሃን ጨምሮ እስከ አዴት አካባቢ የተደረገውን ውጊያ ያየን እንደሆነ፣ ዛሬና ትናንትና ደግሞ በእብናት አካባቢ ከደጋ መልዛና እብናት ወረዳ ዋና ከተማዋ እብናት ድረስ የተደረጉ ውጊያዎችን የተመለከትን እንደሆነ የአገዛዙ ጦር ሽንፈት ደርሶበት ከከተሞች እየለቀቀ የያዘውን ትጥቅ በሙሉ እያስረከበ፣ እንግዲህ በአንድ የውጊያ ቀጠና እንደ ወታደራዊ ቋንቋን ለመጠቀም ድሽቃና ሞርተር ተማረከ ማለት ሰራዊቱ ሙሉ በሙሉ ፈርሷል፣ ተሸንፏል ማለት ነው። እንዲያውም የመሸሸት እድል እንኳን አላገኘም ማለት ነው። ድሽቃን የሚያክል ነገር፣ ሞርተርን የሚያክል ነገር ለጠላት ላለው ኃይል አስረከበ ማለት እንግዲህ ወታደራዊ ጠበብቶች እንደሚናገሩት ሰራዊቱን ፈርሷል ማለት ነው። ገና ክረምት ከመጀመሩ 15 ቀን እንኳን ሳይሞላው በዚህ በ6 እና በ5 ቀጠናዎች ላይ የተደረጉ ውጊያዎች የመከላከያ ኃይሉ ምን ያክል ሽንፈት እንደደረሰበት ይታወቃል። ስለዚህ የፋኖ ኃይሎች በፊት ለፊት ከዚህ በፊት በክረምት ራሳቸውን እየተከላከሉ አንዳንድ ጊዜ መልሶ በማጥቃት እያደረጉ ነበረ ሲከላከሉ የነበሩት። አሁን ግን ተነክተው የማያውቁ ወታደራዊ ምሽጎችን በሞርተርና በድሽቃ እያፈራረሱ ከተሞችን እየተቆጣጠሩ ወደ ዞን ከተሞች እየተጠጉ እንደሆነ የመከላከያ ኃይሉም አውቋል፣ የመንግስት ባለስልጣናትም አውቀዋል። ስለዚህ በገፍ እየተማረከባቸው ነው፣ እየተመቱ ነው፣ እየሸሹ ነው። ስንቅና ትጥቃቸውን የተተኳሻቸውን በሙሉ ለፋኖ እያስረከቡ እያደረጁት እንደሆነ እያየን ነው። ስለዚህ በዚህ ክረምት ውስጥ ከፍተኛ ሽንፈት ሊደርስበት እንደሚችል ስላወቀ እና ወደ አማራ ክልል የዘመተው ኃይል ህፃንና የ2 ወርና የ1 ወር የለብለብ ስልጠና የወሰደ በመሆኑ አሁን ለክፉ ጊዜ ያስቀመጠውን የሪፐብሊካን ጋርድን ጨምሮ ቀይ ለባሽ ቦኔቶችን ደብቆ ያስቀመጣቸውን በየወታደራዊ ማሰልጠኛ ደብቆ ያስቀመጣቸውን ኃይሎች ሙሉ በሙሉ ወደ አማራ ክልል በማስገባት እንዲሁም በመከላከያ ደረጃ እኩል ስልጠና የወሰደ የኦሮሚያ ልዩ ኃይል የተባለ ለ45 ጊዜ ስልጠና በመከላከያ ወታደራዊ ካምፖች ላይ ስልጠና እንዲሰጡ በማድረግና ትጥቁና ስንቁ እንኳን አደረጃጀቱን ጭምር በመከላከያ ስታንዳርድ ወይም በመከላከያ ደረጃ ሰልጥኖ የተቀመጠ ኃይል ስላለ ይህን ኃይል የጥላቻ መርዝ ግተውት የአማራን ሕዝብ በሙሉ ከማህፀን ውጭ ያለ የሚንቀሳቀስ አማራን እንዲገል የጥላቻ ስልጠና በመስጠት ወደ አማራ ክልል አሰራጭተው የአማራን ክልል ሕዝብ በጠቅላላ ለመፍጀት እቅድ እየነደፉ እንደሆነ የአማራ ሕዝብ ጠንቅቆ ሊያውቅ ይገባል። ይሄ ከውስጥ አዋቂ ምንጮቻችን የደረሰ መረጃ ነውና አጠቃላይ በአማራ ክልል ውስጥ መንግስት መሸነፉን ስላወቀ የበቀልና የጥላቻ ኃይሎችን አሰልፎ ከፍተኛ ጭፍጨፋ ሊያደርግ እንደሆነ ነው የደረሰን መረጃ የሚያመላክተው። በአጠቃላይ ግን በአማራ ክልል ሽንፈቱ የማይቀር ነው። በአጭር ጊዜ ውስጥ የአማራ ኃይሎች ተደራጅተው እንደጀመሩት የሚቀጥሉ ስለሆነ የፈለገውን ያክል ኃይል ከውጭ ሀገር የሚሰለጠኑ ኃይሎችን እንኳን ቢያስገባ ይሄን ጦርነት ማሸነፍ እንደማይችል እነዚህ 5 እና 6 የውጊያ ቀጠናዎች ማሳየት የሚችሉ መሆኑን ነው ማወቅ የቻልኩት። መሳይ፣
የሸቀጦች ዋጋ በከፍተኛ መጠን እየናረ መሆኑ ተገለጸ። ረሃብ መሀል አዲስ አበባ ገብቷል እየተባለ የሚነገረውን የሚያጠናክሩ መረጃዎች ለአንከር ሚዲያ እየደረሱት ነው። በአዲስ አበባ በልመና የሚሰማሩ ሰዎች ቁጥር ከአንድ ወር ወዲህ በከፍተኛ መጠን መጨመሩም ታውቋል። ከአዲስ አበባና ከተለያዩ የኢትዮጵያ አካባቢዎች ለአንከር ሚዲያ የሚደርሱ መረጃዎች እንደሚያመለክቱት ህዝቡ በከፍተኛ ደረጃ ምሬት ውስጥ ይገኛል። በየዕለቱ እየናረ ከሚመጣው የሸቀጦችና መሰረታዊ የእህል ዋጋዎች ጋር በተያያዘ ማጉረምረሙ ወደ አደባባይ አመጽ ሊሸጋገር የሚችልበት አዝማሚያ እየታየ መሆኑንም ለማወቅ ተችሏል። የዘውትር ተሳታፊያችን አዲስ አበባና አካባቢው ያለው ሁኔታ መጪው ጊዜ ህዝባዊ ተቃውሞ ሊቀሰቀስ የሚችል መሆኑን የሚያሳይ ነው ሲል ይገልጻል። የህዝብ ተወካዮች ምክር ቤት ከድሃው ላይ ግብር እንዲቆረጥ የወሰነበት የሰሞኑ አዋጅ ተቃውሞም እያስነሳ ይገኛል። የመንግስት ሰራተኛው ከስራ ሲወጣ በፌስታል የተራረፈ ምግብ ፍለጋ በየሆቴሉ እየታየ ነው የሚለው ሪፖርት ሰሞኑን በህዝብ ተወካዮች ምክር ቤት መድረክ ላይ መቅረቡ የሚታወስ ነው። የአዲስ አበባ ገበያዎችን በመቃኘት እየናረ ያለውን የሸቀጦች ዋጋ የተመለከተው የዘውትር ተሳታፊያችን አዝማሚያዎች የሚያመለክቱት በቅርቡ ህዝባዊ ተቃውሞ የማይቀር መሆኑን ነው ይለናል።
ለመረጃ ያክል ካልሆነ በስተቀር የኢትዮጵያን አጠቃላይ የኑሮ ውድነትን በተመለከተ ቁጥሮችን ማስቀመጥ በራሱ ጉንጭ ማልፋት ነው የሚሆነው። ምክንያቱም እንደው ኢትዮጵያ የኢኮኖሚ ውድነትን አስመልክቶ በአዲስ አበባ ዋና ዋና ጎዳናዎች ላይ እናቶች ወጠው ነጠላ ለብሰው የሰውን ዓይን ላለማየት አንገታቸውን ደፍተው አፍንጫቸው ድረስ ነጠላ ተከናንበው እባካችሁ ቸገረን እያሉ የሚጠይቁ የቤት እናቶች፣ ገበያ ወጠው የማያውቁ፣ ንግድ ሰርተው የማያውቁ የቤት እመቤት የሆኑ ዛሬ በየጎዳናው በተለይ በቦሌ፣ በሀያት፣ በሜክሲኮ፣ በመገናኛ አካባቢ ቦታ እየቀየሩ ከሚኖሩበት አካባቢ ራቅ እያሉ እየወጡ ልመና ላይ መሆናቸው በራሱ የኢትዮጵያ ኢኮኖሚ ህዝቦችን የጠቀመ እንዳልሆነ አንዱ ማሳያ ነው። ነገር ግን ደግሞ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት ሹመኞች ኢትዮጵያ ከመቼውም ጊዜ በላይ ከፍተኛ የኢኮኖሚ እድገት አስመዝግባለች እያሉ በሚገኙበት ሰዓት ደግሞ በተለይ በዋናነት ፓርላማውን ጨምሮ ፓርላማው ቸገረኝ እያለ መብላት አቅቶኛል፣ ልጆችን ማስተማር አቅቶኛል እያለ ባለበት ሰዓት ራሱ ፓርላማው የገቢ ግብርን ከ600 ብር ወደ 2000 ብር እንዲቆረጥበት፣ ከ2000 ብር በላይ የሆነ ማንኛውም የመንግስት ሰራተኛ ግብር እንዲቆረጥበት ከዚህ በፊት 600 ብር ነው። ነገር ግን 600 ብር የሚባል ደሞዝ እኮ የለም አሁን። ምናልባት ይህ ነገር ከ8 እና ከ9 ከ10 ዓመት በፊት የ600 ብር ደሞዝተኛ በላይ የሆነ ሰው የግብር ይቆረጥበት ነበር። አሁን ግን የ600 ብር ደሞዝተኛ ስለሌለ ወደ 2000 ብር በማሳደግ አጠቃላይ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ካቀረበው ጥናት ውጪ ፓርላማው ራሱን ጨምሮ የገቢ ግብር ይቆረጥብኝ ነገር ግን እኔም ቸግሮኛል እያለ በራሱ መወሰን የማይችል ተቋም መሆኑን አሳይቶናል። እንግዲህ በአጠቃላይ የኢትዮጵያ የገቢ ጥናት ላይ ከ2 ዶላር በታች የሚከፈለው እኮ ሙሉ በሙሉ ድሃ ነው የሚባለው። በቀን ከ2 ዶላር በታች የሚያገኝ ሰው ከነዚህ ሰዎች ነው እንግዲህ መኖር ከማይችልና በልቶ ከማያድር ሰው ላይ ነው ግብር እየተቆረጠባቸው ያለው። ይህን ስንመለከት ከሞተ ሰው ላይ ከፈን እንደ መቀማት ይቆጠራል። እውነት ለመናገር ከሞተ ሰው ላይ ከፈን እንደ መውሰድ እንደ ማንሳት ነው የሚቆጠረው። ከፍተኛውም ደሞዝተኛ ብሎ ያሉትም ቢሆን ከ14,100 በላይ የሚከፈላቸው ደሞዝተኞች 35% ግብር እንዲቆረጥባቸው፣ 7% ጡረታ እንዲቆረጥባቸው ከእጃቸው የሚገባው 43% ሲሆን ይህንን ወደ ቁጥር ስናሰላው 6063 ብር ብቻ ነው እጃቸው ላይ የሚደርሰው የ14,000 ብር ደሞዝተኛ። በዚህ ብር ላይ 6063 ብር ምግብ ገዝተው ሕክምና ልጆቻቸውንና ራሳቸውን አሳክመው ቤት ክራይ ከፍለው ልጅ አስተምረውበት ለልጅና ለራሳቸው ልብስ ገዝተው እንዴት ነው መኖር የሚቻለው? ይሄ ነገር በጣም የኢትዮጵያ ኢኮኖሚ እነሱ እንደሚሉት አይደለም። አሁን አሁን ደግሞ የዓለም አቀፍ አጠቃላይ ድርጅቶች በተለይ ደግሞ ታዋቂው ዘ ኢኮኖሚስት መጽሔት ሀገሪቱ ከባድ የኢኮኖሚ ችግር ላይ መውደቋንና መንግስትም ደግሞ በጽዳትና ውበት ስራዎች ኢኮኖሚ ማመንጨት በማይችሉ የኢትዮጵያን የስርዓት ደረጃ ዝቅ በማያደርጉ ስራዎች ላይ ተወጥሮ ከፍተኛ የሆነ የበጀት ማባከን ላይ እንደሚገኝ፣ ሁለተኛ የሰራዊቱን በጀት እያጠናከረ ድሮን ተተኳሾችን እየገዛበት ስለሚገኝ እና ቅንጡ ቤተመንግስቶችን እየገነባ የሚገኝ መንግስት ነው በማለት ዘ ኢኮኖሚስት መጽሔት በዓለም ደረጃ የኢትዮጵያ ኢኮኖሚ እየወደቀ ለመሆኑ ዋነኛ ማሳያ እንደሆነ ጠቅሷል። ሌላው ከትናንት ወዲያና ዛሬ መረጃዎችን በተለያዩ ዝቅተኛና መካከለኛ ሱቆች ላይ እንደሰበሰብኩት ከሆነ ዘይት በዛሬው ዕለት ከ1800 እስከ 1950 ብር በጣም ከፍሎ እየተሸጠ እንደሚገኝና ከውጭ ሀገር የሚመጡ ፓስታዎች ከ300 እስከ 400፣ የሀገር ውስጥ ፓስታዎች ደግሞ ከ150 እስከ 200 ብር ድረስ እየተሸጡ እንደሆነ፣ መኮረኒ 160 ብር እየተሸጠ እንደሆነ፣ 1 ኪሎ ቡና 1500 እስከ 1700 ብር ድረስ የሚሸጥ መሆኑን፣ አንድ ስኒ ቡና የሚጠጣ አንድ ስኒ ቡና ጎዳና ላይ ሊሸጡ የሚችሉ በጣም በዝቅተኛ ደረጃ ቡና እያፈሉ ምን ጎዳና ላይ የሚሸጡ ሴቶች 35 ብር እንደገባና ምስር 400 ብር 1 ኪሎ ምስር፣ ድፍን ምስር 380 ብር፣ አተር 280 ብር እየተሸጠ እንደሆነና በዛሬው ዕለት ደግሞ የተለያዩ በተለይ በዋናነት መሰረት ሚዲያ እንዳወጣው የስንዴ ዋጋ ከ2600 ብር ጭማሪ እንዳሳየ 2600 ብር በዛሬው ዕለት ጭማሪ እንዳሳየና ጭማሪውን በዋናነት የኢትዮጵያ የዱቄት ፋብሪካዎች የስንዴ እጥረት በመከሰቱ ምክንያት የዳቦ ዋጋ በጣም በከፍተኛ ደረጃ የጨመረ መሆኑን ነው ማየት የቻልኩት። በአጠቃላይ ከዚህ ላይ የትራንስፖርት፣ የመብራት፣ የውሃ፣ የስልክ ተጨማሪ ታክስ ክፍያ እየተጠየቀና ህብረተሰቡን ከእንቅርት ላይ ጆሮ ደግፍ የሆነ ጫና እየተፈጠረበት እንደሆነና በተለይ በዋናነት የአዲስ አበባ ከተማ ነዋሪ ከፍተኛ ምሬት ውስጥ እንደገባ ነው ለማወቅ የቻልኩት። እንግዲህ ከዚህ ጋር ተያይዞ የስጋ፣ እንቁላል፣ ወተትና በተለይ በዋናነት ደግሞ የፍራፍሬ ምርቶች በአዲስ አበባ ከተማ መካከለኛና ዝቅተኛው ማህበረሰብ በጭራሽ መግዛት ወደማይችልበት ደረጃ ተደርሷል። እንግዲህ ከ2 ሳምንት በፊት ደግሞ የአዲስ አበባ ከተማ የትምህርት ቢሮ ከግል ትምህርት ቤቶች ጋር በመነጋገር በዚህ ዓመት ከ60 እስከ 85% የትምህርት ቤት ክፍያ ጭማሪ እንዲያደርጉ መወሰኑንና በግል ትምህርት ቤት የሚያስተምሩ መክፈል አንችልምና ወደ መንግስት ትምህርት ቤት ልጆቻችንን ማዛወር እንፈልጋለን ብለው ጥያቄ በሚያቀርቡበት ሰዓት የመንግስት ትምህርት ቤቶች ደግሞ ከግል የሚመጡ ተማሪዎችን የማንቀበል መሆኑን ብለው እየመለሷቸውና በአጠቃላይ ውጥንቅጥ ውስጥ የገባች ሀገር መሆኗንና ይህ ነገር ከፍተኛ አመፅ ሊያስከትል እንደሚችል ነው ግምት የተወሰደው። መሳይ።
በመጨረሻም ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ጥያቄ ያቀረቡት ሁለቱ የኢትዮጵያ የሰብአዊ መብቶች ኮሚሽን ከፍተኛ ባለሙያዎች ጥያቄያቸው ተቀባይነት አግኝቶ ኮሚሽኑን በይፋ መልቀቃቸው ተገለጸ። የኢትዮጵያ የሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች ሕጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት ርግበ ገብረ ሐዋርያ ባለፈው ሳምንት ነው ለሕዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ያስገቡት። ከ2 ሳምንት በፊት ከፍትህ ሚኒስቴርና ከህዝብ ተወካዮች ምክር ቤት ወደ ኮሚሽኑ የመጡት የብልጽግና ባለስልጣናት ሰራተኛውን በመሰብሰብ ከእንግዲህ መንግስትን የሚያጋልጡ ሪፖርቶች እንዳይሰሩ፣ ይህን የማታደርጉ ከሆነ ስራ መልቀቅ ትችላላችሁ ማለታቸውን ተከትሎ ነው ሁለቱ ከፍተኛ የኮሚሽኑ ባለሙያዎች የስራ መልቀቂያ ያስገቡት። የኢትዮጵያ የሰብአዊ መብቶች ኮሚሽን የቀድሞ ዳይሬክተር ዶክተር ዳንኤል በቀለ ኮሚሽኑን ለከፍተኛ ደረጃ ያበቁ፣ በዓለም አቀፍ ተቋማት ሳይቀር ክብርና ተቀባይነት እንዲኖረው ያደረጉ ሲሆን በአብይ አህመድ አገዛዝ ላይ ኮሚሽኑ በሚያወጣቸው ሪፖርቶች የተነሳ ጥርስ ተነክሶበት የቆየ መሆኑ የሚታወቅ ነው። የስራ ዘመናቸውን ጨርሰው የለቀቁትን ዶክተር ዳንኤልን በመተካት ወደ ኮሚሽኑ ዳይሬክተርነት የመጡት አቶ ብርሃኑ አዴሎ እግራቸው የኮሚሽኑን ደጃፍ ከረገጠበት ጊዜ አንስቶ ቤቱን የብልጽግና ፓርቲ ተከላካይ እንዲሆን ያደረጉት ሲሆን በሀገሪቱ በተለያዩ አካባቢዎች የደረሱ የሰብአዊ መብት ጥሰቶችን የሚያጋልጡ የተዘጋጁ ሪፖርቶች ይፋ እንዳይደረጉ በመወሰናቸው በኮሚሽኑ ሰራተኞች ዘንድ ከፍተኛ ቅሬታን ፈጥሮ እንደነበረ መዘገባችን ይታወሳል። አቶ ብርሃኑ አዴሎ በግልጽ ይህ ቤት ትክክለኛ ስራ እየሰራ አይደለም፣ የሌሎች ኃይሎች እጅ ገብቶበታል በማለት ለብልጽግና መንግስት ድጋፍ የሚሰጥ ተቋም እንዲሆን መስራት ይገባናል ብለው ስራቸውን የጀመሩ ሲሆን እስካሁንም አንዳችም ሪፖርት እንዳይወጣ አፍነው መያዛቸውን ነው ለማወቅ የተቻለው። በጉዳዩ ላይ ከዘውትር ተሳታፊያችን ጋር አጭር ቆይታ እናደርጋለን። እንደተጠበቀው ነው። ቤቱ የባለሙያ ቤት ነበረ። አሁን የካድሬ መፈንጫ ሊሆን ነው። የኢትዮጵያ የሰብአዊ መብት ኮሚሽን ወደ ቀድሞ የአገዛዝ ጠባቂነቱ ሙሉ በሙሉ ገብቷል። አቶ ብርሃኑ አዴሎ ወደዚህ መስሪያ ቤት ሲመጡም በዋናነት የተፈለገው መስሪያ ቤቱ እያደረገ ያለውን የገለልተኝነትና የሰብአዊ መብት ሪፖርቶችም እየተከታተለ የማቅረቡን ተግባር እንዲያቆም ስለተፈለገ ነው። ዶክተር ዳንኤል በቀለ ትልቅ ስራን የሰሩት፣ የእሳቸው ስር የነበሩ ባለሙያዎችም በተመሳሳይ ከፍተኛ የሆነ ምስጉን ስራዎችን ሲያከናውኑ እንደነበረ ነው በዓለም አቀፍ ደረጃ እንደዚሁ ሲገለጽ የሰነበተው። አሁን ይህ ተቋም ሙሉ በሙሉ በብልጽግና ካድሬዎች ተይዟል። ምን ማለት ይቻላል?
መሳይ፣ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን በዓለም አቀፍ ደረጃ ከፍተኛ ተቀባይነትና ልምድ ያለው ዶክተር ዳንኤል በቀለ ስራውን ከለቀቀ በኋላ ተቋሙ ተዘግቷል ማለት ይቻላል። እንዲያውም እሱ እያለ እንኳን የሕዝብ ተወካዮች ምክር ቤት ላይ ሪፖርት ሲያቀርብ የሕዝብ ተወካዮች ነን የሚሉ የፓርላማ አባላት እያንጓጠጡ ጥያቄ ሲጠይቁት ምቾት አልሰጣቸውም ነበር። ያ ማለት መስሪያ ቤቱ በአግባቡ ስራውን እየሰራ ነበር ማለት ነው። ነገር ግን ዶክተር ዳንኤል ከለቀቀ በኋላ መስሪያ ቤቱ አንተ እንዳልከው የካድሬ መፈንጫ ሆኗል። ይሄ የሚጠበቅ ነገር ነው። መሪ የሌላት ሀገር መሪ ያለው ተቋም ሊገነባ አይችልም። መሪ በሌላት ሀገር ላይ መሪው አጠቃላይ የካድሬ ስብስብ ነው። ስለዚህ ተቋማቶቹ በሙሉ የካድሬ ስብስብ ለማድረግ በተኩላዎች መካከል በግ እንደመገኘት ማለት ነው። የነ ራኬብ እና የሌላዋ እርግበ የምትባለው ባለሙያ መልቀቃቸው ተገቢ ነው። ምክንያቱም ስራ ሊያሰራ የሚችል environment ወይም አካባቢ ሊፈጥሩላቸው ስለማይችሉ ስራ የመልቀቂያ ደብዳቤዎችን ለሕዝብ ተወካዮች ምክር ቤት አቅርበዋል። ምክትል ዋና ኮሚሽነሯ ወይዘሮ ራኬብ መለሰ በዶክተር ዳንኤል አማካኝነት ታጭታ ወይም ተጠቁማ ለሕዝብ ተወካዮች ምክር ቤት ቃለ መሐላ በመፈጸም ስራ ስትሰራ የነበረች በጣም ብርቱ ጠንካራ የስራ ልምዷ በዓለም አቀፍ ደረጃ ከፍተኛ የስራ ልምድ የነበራት ሴት ናት። ሁለተኛዋ ደግሞ የሴቶች ህጻናት፣ አካል ጉዳተኛና አረጋውያን መብቶች ኮሚሽነር የሆነችው እርግበ ገብረ ሐዋርያት እንግዲህ ከዶክተር ዳንኤል ጋር አብረው በተሰናሰለ ሁኔታ ስራቸውን ሲሰሩ ነበረ። እንግዲህ ዋናው አለቃቸው ከሄደ በኋላ ከፍተኛ ጫና እየደረሰባቸው እንደሆነ በተደጋጋሚ ጊዜ መረጃዎች እየወጡ ሰምተናል። የስራ መልቀቂያ የጠየቁበት ዋነኛ ምክንያት ከአመራር ስልት እና አሳታፊነት የሌለው ውሳኔ እየተወሰነባቸው መሆኑን ገልጸዋል። አመራሩ ስልታዊ አይደለም፣ የተቋሙን ክብር ደረጃና አጠቃላይ ሳይንሳዊ የሆነ ስራን ለመስራት ፈቃደኛ አይደለም በማለት ምክንያታቸውን የገለጹት። ሌላው ሁሉም ውሳኔዎች ኮሚሽነሩ ብቻ እየተወሰኑ ነው የሚሄዱት። አሳታፊ አይደሉም። እያንዳንዱ ለምሳሌ በሴቶች ጉዳይ ላይ የሴቶች ዳይሬክቶሬት፣ የአረጋውያን ከሆነ የአረጋውያን ዳይሬክቶሬት፣ ሌሎችንም በተለያዩ ዳይሬክተሮች አሉ። ነገር ግን እያንዳንዷን ነገር እኔ ካልወሰንኳት በማለት እነሱን አግሎ ብቻውን እየወሰነ በመሆኑ እና የተቋም ነፃነታችንን እየተነፈገን በማለት ነው ሌላው ምክንያታቸውን የሰጡት። እንግዲህ ብርሃኑ አዴሎ ከዚህ በፊት በኢህአዴግ ጊዜ ሚኒስተር የነበረ ሰው ነው። አሁንም ሁለተኛው ጃኬቱን ገልብጦ የመጣው ብልጽግና ከኢህአዴግ የተለየ ባህሪ ሊኖረው ስለማይችል እና አብዛኛዎቹ አባላቱም ራሳቸው ስለሆኑ ይህ ሰውዬ ኢህአዴጋዊ ባህሪውንም እዚህ ተቋም ላይ እያንጸባረቀ እንደሆነ ነው መረዳት የሚቻለው። ሌላው እንግዲህ የሰብአዊ መብት ጥሰቶችን እየተጠናከሩ በመምጣታቸው ብለውም ጠቅሰዋል ነው የሚባለው። በኢትዮጵያ ውስጥ የሰብአዊ መብት ጥሰቶች በከፍተኛ ሁኔታ እየተጠናከሩ መምጣታቸውና የሰብአዊ መብት ኮሚሽኑ ደግሞ ምንም አይነት ለዚህ የሚበቃ መልስ እየሰጠ ባለመሆኑ ነው አንደኛው ምክንያታቸው። ሌላው ኮሚሽነሩ ፍጹም የካድሬ ባህሪ ያላቸውና የሙያ ነፃነታችንን ሙሉ በሙሉ የቀማን በመሆኑና በአጠቃላይ ኢትዮጵያ በሰብአዊ መብት ጥሰት ደረጃዋ ከዓለም አቀፍ ደረጃ ወደ ታች ወርዳ ዝቅተኛ ደረጃ ላይ በመድረሷ ነገ በታሪክ ተጠያቂ ልንሆን ስለማልችል ብለው የስራ ጊዜያቸውን ሳይጨርሱ ለሕዝብ ተወካዮች ምክር ቤት ደብዳቤያቸውን የስራ መልቀቂያ ደብዳቤያቸውን አስገብተዋል። ለመንግስት በጣም ደስተኛ ናቸው። ምክንያቱም እነዚህ ጠንካራ ሁለት ከፍተኛ ልምድ ያላቸው ባለሙያዎች በዛ ተቋም ላይ መኖራቸው አሁንም ለመንግስት ምቾት የማይሰጠው በመሆኑ በመልቀቃቸው ደስተኛ ነው የሚሆኑት። እንግዲህ መልቀቂያቸውን በፍጥነት ይሰጧቸዋል ተብሎ ነው የሚታሰበው። መሳይ።
ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ከዘውትር ተሳታፊያችን ጋር በመሆን የምሰናበታችሁ መሳይ መኮንን ነኝ። ጤና ይስጥልኝ።